ለእናንተ ይሁን። የምፅዓቱ አዋጅ ነጋሪ አገልግሎት እድምተኞቻችን በሙሉ እንኳን ከ2016 ወደ 2017 እንደ ኢትዮጵያውያን አቆጣጠር እግዚአብሔር አምላክ በሰላም በጤና አደረሳችሁ። እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ለዚህ እንግዲህ አድርሶናል። እግዚአብሔር የተባረከ ይሁን። ጤናን ሰጥቶን እድሜ ደግሞ ጨመር አድርጎልን ሌላ ደግሞ አጀንዳ፣ ሌላ ሀሳብ፣ ሌላ ራዕይ፣ ሌላ ሩጫ የሚኖርበትን ደግሞ አዲስን ምዕራፍ ሊያስኬደን ክረምቱን፣ ጭጋጉን፣ ጨለማውን፣ ዝናቡን፣ ጎርፉን አሳልፎ ደግሞ እግዚአብሔር አምላክ ለዚህ አድርሶናልና ክብር ለእግዚአብሔር ለአምላካችን ይሁን። በኦሪት ዘፍጥረት ምዕራፍ 47 ከቁጥር 7 ጀምሮ አንድ የሚለው ሐሳብ አለ። እንደዚህ ይላል። ከዚህ በኋላ ዮሴፍ አባቱን ያዕቆብን ቤተ መንግሥት አግብቶ በፈርዖን ፊት አቀረበው። ያዕቆብ ፈርዖንን ከመረቀው በኋላ ፈርዖን ለመሆኑ ዕድሜህ ምን ያህል ነው ሲል ያዕቆብን ጠየቀው። ያዕቆብም ለፈርዖን በምድር ላይ በእንግድነት ያሳለፍኩት ዘመን 130 ዓመት ነው። ይህም አባቶቼ በእንግድነት ከኖሩበት ዘመን ጋር ሲነጻጸር አጭር ነው፣ ችግር የበዛበትም ነበር ሲል መለሰለት። ከዚያም ያዕቆብ ፈርዖንን መርቆ ተሰናብቶት ወጣ ይለናል። ያዕቆብ ለፈርዖን የመለሰለት መልስ አጭርና ግልጽ ነው። እኔ በእንግድነት ያሳለፍኩበት ዘመን 130 ዓመት ነው። እንግዳ ሆኜ በእንግድነት ነው ያሳለፍኩት ዘመን። አባቶች የሚያሳለፉት እንደዛው ነው፣ በእንግድነት ነው። ሁላችንም በእንግድነት ያሳለፍነው። የኔም ብትቆጥሩ የኔም ብትጠይቁኝ 130 ዓመት ነው። ያም ከሌሎቹ ጋር ሲነጻጸር፣ በእንግድነት ከኖሩበት ዘመን ጋር ሲነጻጸር ደግሞ በጣም በቃ አጭር ነው እና ዘመኔ እንዲህ ይመስል ነበር። ያሳለፍኩትም ደግሞ ጊዜ እንደዚህ አጭር ከመሆኑም የተነሳ ደግሞ ችግር የበዛበትም ነበረ ብሎ ይናገራል። እና ደጋግሞ የሚናገረው ነገር አለ። እኔም በእንግድነት ነው የኖርኩት፣ አባቶቼም በእንግድነት ነበረ የኖሩት፣ እሱም አጭር ነበረች እያለ ይናገራል። እኛም የነበርንበት እንግዲህ የ2016 የእንግድነት የአጭር የእንግድነት ዘመን ተጠናቆ ደግሞ ሌላ አጭር የእንግድነት ዘመን ከፊት ለፊታችን እግዚአብሔር ሰጥቶናል። እንግዶች፣ ባይተዋሮች፣ ሌላ ሀገር፣ ሌላ ዘመን፣ ሌላ ቤት፣ ሌላ ታላቅ ተስፋ እንደሚጠብቅ ሆነን 2017ን ደግሞ የእንግድነት ዘመን እንካ የተባልን ሁላችንም በድጋሚ እንኳን አደረሳችሁ፣ እንኳን ወደዚህ አዲሱ የእንግድነትና አጭር ዘመን እንኳን እግዚአብሔር ከ2016 ወደ 2017 አቀባበላችሁ። እግዚአብሔር የተመሰገነ ይሁን። እንኳን ወደዛ አሸጋገራችሁ፣ እንኳን አብሮ አሸጋገረን፣ ወደዛ እንኳንም አቃበለን፣ ወደዛ ወደ እንግድነቱ፣ ከእንግድነት ወደ ሌላ እንግድነት። እንግድነቱ እየጠበበ እየጠበበ ነው የሚሄደው። አጭር ነበረ፣ እንደገና ሌላ አጭር እየተጨመረበት ይሄዳል። አጭር ነው አለ ያዕቆብ። የእኛ ደግሞ በጣም የተመናመነ ነው እንግድነቱ። የ2016 እንግድነት እንዴት ነበር? 2017 ደግሞ ሌላ እንግድነት ይጠብቀናል። በዚህ ሁሉ ግን ሌላ አንድ ተስፋ አይናችን በደንብ ተከፍቶ እንድንጠባበቅ ያደርገናል። ሰራተኛ ያስደርገናል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እኛም የዚህ 2017 አዲሱን ዓመት አስመልክቶ አጠር ያለ የተለያዩ ዝግጅቶች አሉን። እግዚአብሔር የተባረከ ይሁን። እኛ እንደ እንግዳ እናስባለን፣ እንደ እንግዳ እንኖራለን፣ እንደ እንግዳ እንደታጠቀ በሰው ሀገር ውስጥ እንደሚኖር እንግዳ የሰጡትን በልቶ ያነጠፉለት ላይ ተኝቶ ደግሞ የሚሄድ ነው። መንገደኛ ነው። እንግዳ ተጓዥ ነው። እንግዳ መንገደኛ ነው። መንገዱን ነው የሚያስበው እንግዳ። እንግዳ ነጋ እሰይ ወዴት ነው ደግሞ እንግዲህ የሚሄደው ብሎ ያሰላስላል እንጂ እዚሁ ቁጭ ብሎ እንደ ቤተኛ እዛው አይኖርም። የምፅዓቱ አዋጅ ነጋሪ ይህንን ነው በየጊዜው የሚወተውተው። መንገደኛ ነን፣ የሚመጣ እንግዳ አለ፣ ሙሽሮች ነን፣ እንነጠቃለን፣ እንሄዳለን እያለን እናወራለን። ስለዚህ በዚህ መንፈስ 2017 በዚህ ቅኝት እንገባበታለን። እግዚአብሔር አምላክ ደግሞ ጸጋውን ያበዛልናል። የተለያዩ ዝግጅቶች እንግዲህ ያሉን፣ የመጀመሪያው ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው አለፈ ብለው የዘመሩትን ዝማሬ አብረን ሰምተን ደግሞ እንመለሳለን። ባላችሁበት መልካም በዓል፣ መልካም ቆይታ።
መች ይሆናል እንደ ትናንቱ፣ ጨለማው አልፎ ነግቶ ሌቱ? መች ይዘልቃል እንደ ትናንቱ፣ ክረምት አልፎ ነግቶ ሌቱ? አለፈ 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 ትናንት፣ ላይደገም ላይቆም በኔ ፊት። ኢየሱስ ኢየሱስ፣ አቤት ያንተ ምሕረት አያልቅብህም መቼም አይቋረጥ፣ አያልቅብህም መቼም አይቋረጥ፣ አያልቅብህም መቼም አይቋረጥ፣ አያልቅብህም መቼም አይቋረጥ፣ አያልቅብህም መቼም አይቋረጥ። ያስጨነቀኝ እንደ ጉንበና አለፍኩት ዛሬ ታሪክ ሆኖ። ተራራው ቢያይልም በፊቴ ሜዳ አደረግከው ደጉ አባቴ። ባለፍኩት በሕይወት ጎዳና አይቻለው ባንተ ሆኖ ደህና። ሁሉም መልካምና በጎ ሆኗል። ሰላም ውስጤን ቤቴን ሞልቷል። መች ይሆናል እንደ ትናንቱ፣ ጨለማው አልፎ ነግቶ ሌቱ? መች ይዘልቃል እንደ ትናንቱ፣ ክረምት አልፎ ነግቶ ሌቱ? አለፈ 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 ትናንት፣ ላይደገም ላይቆም በኔ ፊት። ኢየሱስ ኢየሱስ፣ አቤት ያንተ ምሕረት አያልቅብህም መቼም አይቋረጥ፣ አያልቅብህም መቼም አይቋረጥ፣ አያልቅብህም መቼም አይቋረጥ፣ አያልቅብህም መቼም አይቋረጥ፣ አያልቅብህም መቼም አይቋረጥ።
እውነት ነው። እንግዲህ የምሕረቱን ብዛት ስናስብ አያልቅበት እንግዲህ ብንል እኛም እውነት ነው። የእግዚአብሔር ምሕረት አሸጋግሮናል። ምሕረቱን እንዳየ ሰው ምሕረቱ አያልቅምና ተብሎ እንደተጻፈው ደግሞ ወደ ማያልቅ ሌላ ምሕረት ውስጥ ደግሞ እንገባለን። እግዚአብሔር አምላክ ከቁጣው ይልቅ ምሕረቱ እጅግ ብዙ ነው። እስከ ሺህ ትውልድ ድረስ ምሕረቱ ለዘላለም ብዙ ነው፣ ሰፊ ነው። ቁጣው ግን እየመጣ ነው። ቁጣው እየገሰገሰ ነው። ምሕረቱ ግን በጣም ብዙ ነው። እዛ ቁጣ ውስጥ ግን ከመግባት በፊት በተገለጠው በሰፋው ምሕረት ውስጥ ሁላችንም መግባት ይሁንልን። የተወደዳችሁ የምጽአቱ አዋጅ ነጋሪ አገልግሎት እድምተኞቻችን፣ እንግዲህ ይህንን የምህረት አዋጅ እያወጅን እንገኛለን። በዓል ነው። በዓልን ስናስብ ታላቁ በዓላችን እግዚአብሔር ነው። እሱን ማምለካችን፣ እሱን በክርስቶስ ኢየሱስ መደሰታችን ከዚህ የበለጠ ፌሽታ የሚያደርግልን በዓል የለም። ወደ አዲሱ መንግስት የገባንበት አዲሱ ህይወት ይሄ ነው ልዩ ትርጉም ያለው በዓል። በዓል መደሰት ነው። በዓል መባረክ ነው። እግዚአብሔር አምላካችንን በየቤታችን እያነገስን እንደ ማንኛውም ኢትዮጵያዊ ከአንድ ዘመን ወደ ሌላ ዘመን እንደተሸጋገረ ደስ ብሎን እናከብራለን እንጂ እጅግ መስመር የለቀቀ ነገር ውስጥ አንሆንም። በብዙ በዓላትን አስመልክቶ የሚደረጉ እግዚአብሔር የማይፈቅዳቸው፣ እግዚአብሔር የማይወዳቸው ብዙ ነገሮች ይደረጋሉ። ለእኛ ግን እንደዛ አይሆንም። እንደ መንፈሳዊ ሰው፣ እንደ እንግዳ፣ እንደ ጭምት ሰብሰብ ብለን እግዚአብሔርን በማስተዋል እናመልከዋለን። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ከኔ ጋር ባይሆን ኖሮ እነዚህ ዓመታት ክንዱ ደግፎ ባያሻግረኝ ክፉዎቹን ቀናት፣ አጠገቤ ቆሞ ባያበረታኝ በነውጡ ሰዓት።
እንግዲህ የተወደዳችሁ የምፅዓቱ አዋጅ ነጋሪ አገልግሎት እድምተኞቻችን፣ የ2017 በዓልን አስመልክቶ የተለያዩ መሰናዶዎችን ነበር ወደ እናንተ እያቀረብንላችሁ የምንገኘው። አሁንም እንግዲህ ይቀጥላል። ባላችሁበት መልካም በዓል ይሁንላችሁ። ከወንድማችን ከፓስተር ዘማሪ ወርቅነህ አላሮ ጋር ቆይታ እናደርጋለን። እሱም አጠር ያለ የሚለን መልእክት አለ። ምን ይሆን የሚለን ወደዛው እናመራለን።
ላኖረኝ ጌታ እስቲ ልሰዋ የምስጋናን መስዋዕት። ሃሌሉያ፣ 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 ሃሌሉያ።
ጤና ይስጥልኝ፣ እንደምን አላችሁ? የእግዚአብሔር ሰላም፣ የእግዚአብሔር ጸጋ በያላችሁበት ከእናንተ ጋር ይሁን። እኔ ወንድማችሁ ዘማሪ ወርቅነህ አላሮ ነኝ። ዛሬ በዚህ በምፅዓቱ አዋጅ ነጋሪዎች አንድ መልእክት ላስተላልፍ ነው የመጣሁት። ምን ትላለህ ስለ ጌታ ምጽአት? ምን አለ በልብህ የሚለውን አጭር ነገር ልነግራችሁ ነው። መጽሐፍ ቅዱስ ምን ይላል? ከሌሊቱ በየትኛው ሰዓት ሌባ እንዲመጣ ቢያውቅ ይላል የቤቱ ባለቤት በነቃ ቤቱ እንዲቆፈር ባልፈቀደ ይላል። ሌባ ብዙ ጊዜ ሲመጣ የሚመጣበት ሰዓት ስለማይታወቅ ብዙ ጊዜ ተኝተው ሳሉ ነው ቤት የሚቆፈረው፣ ቤት የሚዘረፈው፣ የተለያየ ነገር። እና ይሄ ነገር ጌታ ኢየሱስ ከምጽአትም ጋር አያይዞ እርሱ የሚመጣበትን ሰዓት በተመለከተ መንቃት የሚባል ነገር መንፈሳዊ ነው። መንቃት ስነቃ ሙሽራውን ለመቀበል ዝግጁ እንሆናለን። ስነቃ የብርሃንን ጋሻ ጦር እንለብሳለን። ስነቃ ዘይት አለን። ይቅር ማለት የሚገባንን፣ መስራት የሚገባንን የእግዚአብሔርን ስራ ሳንሰራ አንቀላፍተን እያለን፣ በተለያዩ የድካም ልምምዶች ውስጥ ሆነን ጌታ ቢመጣስ? እና የጌታ መምጫ ደርሷል። የአባቴ ልጆች፣ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ክርስቲያን ወገኖች ሁሉ ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። ንቁ፣ ተዘጋጁ። ኢየሱስን ለመቀበል ተዘጋጁ። በእግዚአብሔር ቃል ታጠቁ። ጌታን አገልግሉ። ተነቃቁ። ከነቃችሁ ሙሽራውን መቀበል ትችላላችሁ። አንድ ነገር ልጨምርና ልጨርስ። እነዛ ልባሞቹ እና አምስቱ ሰነፎች አስሩም እኮ ተኝተዋል። ግን ሙሽራው ይመጣል የሚል ውካታ ሲሆን ሲነቁ ግን ዘይት የሌላቸው አሉ። ከዘይት ጋር ያልተኙ አሉ። ዘይታቸው ጎሎ የተኙ አሉ። ይሄ ጊዜ እንቅልፍ እንቅልፍ ይላል። ይሄ ጊዜ በጣም መንቃት ይፈልጋል። ጌታ የሚመጣበት ወቅት ደርሶ፣ ሰዓት ደርሶ እንቅልፍ እንቅልፍ እያለን ነው። ዘማሪዎች የእግዚአብሔርን ሕዝብ ለማነቃቃት፣ በአምልኮ ለማነቃቃት እግዚአብሔር ሊሰራ ያለውን ነገር መልእክቱን፣ ዝማሬ ትንቢት አለው፣ ተግሳጽ አለው፣ ማስጠንቀቂያ አለው። ዝማሬ እግዚአብሔርን የሚያወድስ ነገር አለው። ስለዚህ ዘማሪዎችም ከዓለም ዙሪያ ሁሉ ያላችሁ የእግዚአብሔር ልጆች ቢያንስ በአልበማችሁ ስለ ጌታ ምጽአት ሕዝብን ለማነቃቃት፣ ሕዝብን ለማሳሰብ የጌታን ምጽአት በተመለከተ መዝሙሮችን ዘምሩ። መዝሙሮቻችሁን ያለቀቃችሁ ልቀቁ። Single ሊሆን ይችላል፣ አልበም ውስጥ ሊሆን ይችላል። ስለ ጌታ ምጽአት እግዚአብሔር በውስጣችሁ ያስቀመጠውን ነገር ሁሉ ልቀቁ። እናንተም አትተኙ፣ ንቁ፣ ተነቃቁ። በያላችሁበት የኢየሱስ ክርስቶስን ዳግም ምጽአት እያሰባችሁ ትጉ። ጌታ ኢየሱስ አብዝቶ ይባርካችሁ። ወዳችኋለሁ። ይህን መልእክት ለማስተላለፍ ነው በፊታችሁ የመጣሁት።
የተግሳጽና የዘለፋው ብዛት አቤት በመከራ ቀን የተግዳሮት አይነት፣ ጠላትን ትዕቢት የጨለማውን ብርታት በአንዲት ቃል ሽሮ ያከብራል በድንገት። የጠላትን ትዕቢት የጨለማውን ብርታት።
በወንድማችን ዘማሪ ወርቅነህ አላሮ ምክር ያገኘን ይመስለኛል። በጣም እርግጠኛም ነኝ።
እግዚአብሔር እንግዲህ እንደተናገረን መንቃት ባለብን ነገሮች ሁሉ ነቅተን 2017ን እንደ እንግዳ አጭር ነች እድሜ ብሎ ያዕቆብ እንግዲህ እንዳለው በዛ መነጽር እኛም ያንን መነጽር የያዕቆብን መነጽር ተውሰን እንመለከትበታለን። አባቶቼም ሆነ እኔ አጭር ነች እንግዳ ነን እንዳለው እኛም ያንኑ ተውሰን ያንኑ ቃል ኮርጀን እንቀጥልበታለን። 2017 የበለጠ እንግድነቱ ይቀጥላል። ኢየሱስ ክርስቶስ መምጫው በጣም እየቀረበ ነው። እንግዲህ በቀጣዩ መሰናዷችን አብረን እንቆይ። ወደዛ እመራችኋለሁ። እንግዲህ እንደምናውቀው በተለያዩ አገራት የራሳቸው የሆነ የዘመን መለወጫ በዓልን አስመልክቶ የተለያየ የዓመት በዓል አከባበር አይነት አላቸው። የተለያየ አይነት የበዓል አከባበር የባህላዊ ስርዓት አላቸው። ለምሳሌ በቻይና ብንመለከት እንግዲህ ዘንዶን በአደባባይ ይዞ በመውጣት የሚከበር በዓል አለ። በበርካታ አገራት አገራችንንም ጨምሮ እንደዚሁ ደግሞ የተለያዩ አይነት የበዓል አከባበር አለ። በአገራችን በኢትዮጵያም እንኳን ብቻ ከአንዱ ጎሳ፣ ከአንዱ ሕዝብ፣ ከአንዱ አካባቢ፣ ከአንዱ ብሔር ሌላው የተለያዩ አይነት የበዓል ስርዓቶች ይኖራሉ። እኛም ደግሞ ያለን የእግዚአብሔር መንግስት ባህል አለን። የአዲሱ ኪዳን አማኞች የእኛም ደግሞ ልክ ያለው ስርዓት ያለው የበዓል አክብሮት አለን። በዛም እግዚአብሔር አምላካችንን እናመልካለን። እጅግ መስመር በለቀቀ ሁኔታ ሳይሆን፣ ምክንያቱም አታላዩ ሌባው መልኩን እየቀያየረ ነው የሰውን አእምሮ እየያዘ እዚህ ምድር ላይ ለመስፋት፣ ደስታው በሙሉ እዚህ ምድር ላይ እንዲሆን፣ የሰው ሐሴት እዚሁ በቃ ምድር ላይ ሰበብ እየተፈለገ በዓል ነው እየተባለ የሰውን ጤና የሰውን ሕይወት እየወሰደ ለሱ ግብርና መስዋዕት የሚቀርብበት አይነት ሁኔታ ነው የምንመለከተው። በአብዛኛው የቀረ በብሉይ ኪዳንም እንኳን የቀረ ስርዓትን ነው በአብዛኛው የምንመለከተው። በብሉይ ኪዳንም እንኳን አያውቀውም። የሚያልቁት የእንስሶች ደም በየቤቱ የሚታረደው ለማን ነው? ያ ሁሉ ግብር ለማን ነው? ያ ሁሉ ጭስ ለማን ነው? ያ ሁሉ መስዋዕት፣ የተለያዩ አይነት ድርጊቶች ይደረጋሉ። የመጠጡ፣ የስካሩ፣ የአልኮሉ በዓል በሚል ምክንያት ሰበብ መስመር የለቀቀ አደጋዎች እስከሚፈጠሩ ድረስ ሁሉ ነገር ልክ ሲጠፋ ይሄ ዲያብሎሳዊ የሆነ አከባበር ነው። በአብዛኛው እግዚአብሔር የማይፈልገው ነው። ደስታም አይሰጥም፣ ሁከት ያለበት እንደዛ መሆን የለብን። በዓላችን እግዚአብሔርን እያከበርን ይልቁንም ደግሞ ከቅዱሳን ጋር ህብረት እያደረግን እግዚአብሔርን የምናመልክበት እንጂ በመብል፣ በመጠጥ፣ በጭፈራ፣ በ overnight ኦች፣ በዳንሶች፣ በመጠጦች፣ መጠጥ በመራጨት no፣ እንደሱ መሆን የለበትም እና የአዲሱ ኪዳን አማኞች በምድር ስንኖር የበዓል ልካችንን ማወቅ አለብን። አንዱ በመጨረሻው ዘመን ላይ ሰይጣን ከሚሰራው ስራ አንዱ ህዝቡን በማይገባ አምልኮ ውስጥ በመክተት በተለይ በዓላትን ጠብቆ የሚደረጉ ስርዓቶች በሙሉ በመጨረሻው ዘመን ሰውን የሚይዝበት አንዱ አሰራር ስለሆነ ማምለጥ ግድና ግድ ነው። ወንጌል ያስመልጣል። ወደ ኢየሱስ ክርስቶስ በመሰብሰብ ከዛ ሁሉ እስራትም ይፈታል። ክብር ለኢየሱስ ይሁን። እንግዲህ አጠር ያለ ቃል ደግሞ ከዕብራውያን ምዕራፍ 11 ቁጥር 8 ላይ ምን የሚል ቃል አለ? እነዚህ ሁሉ የተሰጣቸውን የተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ። ሆኖም ከሩቅ አይተው ሰላም አሉት። በዚህ ምድር ሲኖሩ መጻተኞችና እንግዶች መሆናቸው ተገንዝበው ነበርና። እንደዚህ የሚሉት ሰዎች የራሳቸው የሆነውን አገር እንደሚጠባበቁ ያሳያሉ። ትተውት የወጡበትን አገር ቢያስቡ ኖሮ ወደዚያ የመመለስ ዕድል ነበራቸው። አሁን ግን ከዚህ የሚበልጠውን ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም፣ ከተማን አዘጋጅቶላቸዋልና እያለ ይቀጥላል።
እንግዲህ የራሳቸው የሆነውን አገር እንደሚጠባበቁ ያሳያሉ። የራሳቸው የሆነውን አንድ አገር እንደሚጠባበቁ ያሳያል ይላል። ያንን ነው የሚያሳዩት። የራሳቸው የራሴ ነው የእኔ አገሬ ብለው የሚጠሩበት ያንን እንደሚጠባበቁ ያሳያሉ ይላል። ያንን የተሰጣቸውን የተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ። ሆኖም ከሩቅ አይተው ሰላም አሉት፣ ተሳለሙት እንጂ አልደረሱበትም ይላል። ከሩቅ ተመለከቱት። በዚህ ምድር ሲኖሩ መጻተኞችና እንግዶች መሆናቸውን ተገንዝበው ነበረ። ስለዚህ የራሳቸው የሆነ አንድ አገር እንዳለ ግን ገብቷቸው ነበረ። የራሳቸውን አገር ይጠባበቁ ነበር እነዚህ ሰዎች አንደኛ። ሁለተኛ ደግሞ አሁን ግን ከዚህ የሚበልጠውን ሰማያዊ አገር ይናፍቃሉ ይላል። ያ የኔ ነው ብለው የሚጠብቁት አገራቸው ደግሞ ሰማያዊ ነው። እነሱ በእንግድነትና በመጻተኝነት ነበረ ይኖሩ የነበረው ብሎ የዕብራውያን ጸሐፊ ስለ አባቶች ቀደም ስላሉት የእምነት አባቶች እየዘረዘረ ይነግራቸው ነበር። እኛም የእነሱን ዱካ የእነሱን አሻራ ልንጠብቅ ግድ ነው። ለምንድን ነው ብትሉኝ ይላል እዚሁ ጋራ እግዚአብሔር አምላካቸው ተብሎ ሊጠራ በፍጹም አላፈረም፣ በእነሱ አላፈረም ይላል። ምክንያቱም ሰማያዊ ነው የሚጠብቁት። መንፈሳዊ ነገር ሰማያዊ ስለሆነ፣ አገሩ ሰማያዊ ስለሆነ፣ ክርስትና ሰማያዊ ስለሆነ፣ ዳግም የተወለደ በሙሉ ቅኝቱ ሰማያዊ ስለሆነ፣ ከዚህ ከምድር ስርዓት ጋር ምንም የሚያጣብቀው የሚያጣምረው ስለሌለ ያ ይናፈቃል። የሚናፈቅ ታላቅ ተስፋ እንዳለ የምንጠባበቅ ከሆነ ፈጽሞ አያፍርብንም። አላፈረባቸውማ። አምላካቸው ተብሎ ሊጠራ እግዚአብሔር አላፈረም። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ የማናሳፍር እንሆን ዘንድ ሰማያዊ ቅኝት ውስጥ እንግባ። ቋንቋችን፣ ኑሯችን፣ አስተሳሰባችን እንደ እንግዳ እንደ መጻተኛ የ2016 የእንግድነት ኑሮ አልፏል። 2017 ደግሞ ሌላ አይነት የእንግድነት ኑሮ ነው የሚቀጥለው። ስለዚህ የምንጓጓለት የምንናፍቀው ሰማያዊውን የሚመጣው ሙሽራ ይሁን። እንደዛ ነው የሚለው። የማያፍርብን ምንድን ነው? እጁን በአፉ የማይጭንብን፣ የማይሳቀቅብን፣ የማይደነግጥብን፣ ምን ሆኑ ብሎ ክው የማይልብን፣ ነገር ግን እሰይ ያገኘኋቸው የናፈቁኝ ስለነበረ ተገናኘን የሚልበት ቀን ይሁንልን። ፊት ለፊታችን ያለው በጣት የሚቆጠር ዓመታት ለቀሩን ለዛ ለከበረው ንጥቀታችን ጊዜ ምን እየሰራን ነው? 2017 ምን አይነት ፕላን አለን? አሁንም በሚያሳፍሩ ነገሮች ተፍገምግመን እንለፍ ወይንስ በማያሳፍር? በየትኛው ውስጥ ነን ያለ ነው? ምን እያደረግኩ ነው? እኔ አሁን የምሰራው ስራ እያሳፍራል? እግዚአብሔር ተቀብሎኛል ወይንስ የእግዚአብሔር የማያፍርበት ነው ብለን ራሳችንን የምናይበት ዘመን ይሆንልን። 2017 የማያሳፍር ስራ የሚሰራበት ዓመት ይሁንልን። እንደ እንግዳ እንደ መጻተኛ የራሳችን የሆነውን አገር እየናፈቅን በቃ የምንገባበት አለ። ድንገት ብድግ ብለን እንሄዳለን። እስከዛ ግን አንዷንም ቀን ሳንምራት 365 የእንግድነት ቀናቶች ከፊት ለፊት ይጠብቁናል። እያንዳንዳቸውን የማናፍርበት ጌታ የማያፍርብን እኛም የማናፍርበት ጌታም ስለኛ የማያፍርብንን ስራ፣ የተቀበሩ መክሊቶቻችን የሚወጡበት ስራ፣ የወንጌል እርሻ የሚሰራበት ስራ፣ ላልዳኑ ሰዎች በጣም የምንተጋበት ስራ፣ ይልቁንም የወንጌል ስራ ላይ የዚያ ሐሰተኛው ክርስቶስ በሚጣደፍበት ጊዜ እኛ ደግሞ ከዚህ ከሚያልፍ ባለጠግነት፣ ከሚያልፍ ወሬ፣ ከሚያልፈው ነገር አምልጠን ወጥተን ወደዛ የማያፍርበት ነገር ውስጥ እንድንገባ እግዚአብሔር አምላክ ጸጋውን ያብዛልን። እንግዲህ የ2017 መግቢያ ላይ መልእክቴ ይሆናል። እግዚአብሔር እጅግ አድርገን እናመሰግነዋለን። የተወደዳችሁ የምጽአቱ አዋጅ ነጋሪ ድምተኞቻችን እንግዲህ የምትከታተሉት 2017 መግቢያን አስመልክቶ አጠር ያለ በዓል የሚሸት ነገር እንግዲህ እያቃበልናችሁ ነው። እግዚአብሔርን እጅግ አድርገን እናመሰግነዋለን። አሁንም ደግሞ እስቲ ከወንድማችን ተስፋዬ ጫላ ጋር ክብር ለሆነን ጌታ በሚለው ዝማሬ አብረን ቆይታ አድርገን ደግሞ እንገናኛለን።
ክብር ለሆነን ጌታ፣ ብርታት ለሆነን ጌታ፣ ሞገስ ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ መርቶ። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብርታት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ መርቶ። መልካሙ እረኛ ኢየሱስ፣ መልካሙ እረኛ ኢየሱስ፣ ታማኙ እረኛ ኢየሱስ፣ ታማኙ እረኛ ኢየሱስ እስከ ዛሬ። ሃሌሉያ። በዘመን በዓመታት መካል የሚገዳደረው የት ብቻውን ድንቅ እየሰራ የሚል እንደተፈራ ለእኛም ይኸው ሞገስ ሆነን ባህር ከፍሎ አሻገረን። ችግራችንን ረሳነው በኢየሱስ ስንቱን። ኦሆ! ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብርታት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ መርቶ። መልካሙ እረኛ ኢየሱስ እስከ ዛሬ፣ መልካሙ እረኛ ኢየሱስ፣ ታማኙ እረኛ ኢየሱስ፣ ታማኙ እረኛ ኢየሱስ። ክብር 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 ለሚገባው። ስንቱን ተሻገርን አለፍን በምስጋና ሆያን፣ ስንቱ እስከ እግራችን ወደቀ በኢየሱስ እየደቀቀ። ዘመን ሲያልፍ ዘመን ሲተካ ፍሬያችን አብቦ ፈካ፣ የረገጥነውን ወረስን ዕለት ከዕለት። ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብርታት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ፣ መልካሙ እረኛ ኢየሱስ፣ መልካሙ እረኛ ኢየሱስ እስከ ዛሬ። ኦሆ። ሸንጎ በእኛ ላይ ሲማከር ዲያብሎስ ሊያጠፋን፣ ሸንጎ በእኛ ላይ ሲማከር ዲያብሎስ፣ ሸንጎ በእኛ ላይ ሲማከር ዲያብሎስ፣ ሸንጎ በእኛ ላይ ሲማከር ዲያብሎስ ሊያጠፋ፣ ማነው ደርሶ የታደገን? ታሪኬ ናገር ብዙ ነው፣ ብዙ ነው። እኛስ ያል ከእግራችን ስር ወድቆ ጠላት። ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብርታት ለሆነን ጌታ፣ በድካማችን በዘመናችን
በዓይናችን አይተነዋል። መልካሙ እረኛ ኢየሱስ
እስከ ዛሬ። መልካሙ እረኛ ኢየሱስ፣ መልካሙ እረኛ ኢየሱስ፣ ታማኙ እረኛ ኢየሱስ፣ ታማኙ እረኛ ኢየሱስ። በምድረ በዳ በረካ የሚያረካ ውሃ ሆነን አልሰለቸን የእኛ ጌታ እንደ ቃሉ ተለም። በመከራ ቀን ሰቀቀን ተማምነን ስሙን ስንጠራ ደረሰልን በሰዓቱ ኢየሱስ ጌታ የሚያኮራ። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብርታት ለሆነን ጌታ፣ በድካማችን ክንዱን በዘመናችን በዓይናችን አይተን መልካሙ እረኛ ኢየሱስ እስከ ዛሬ፣ መልካሙ እረኛ ኢየሱስ።
ነው። እንግዲህ እንደሰማነው ዝማሬ ከጌታ ከኢየሱስ ክርስቶስ ሌላ ምንም ክብር የለንም። ክብራችን እሱ ነው። ያከበረን ደግሞ እንድናከብረው ጥሪ ደርሶናል። እግዚአብሔርን እጅግ አድርገን እናመሰግነዋለን። እስቲ አንድ ግጥም ደግሞ ላንብብላችሁ። ዘመንን ባረገኝ በሚል ርዕስ ነው። ዘመንን ባረገኝ። ዕድሜ ጤና ሰጥቶ አንድ ለጨመረ ላለንበት ዘመን ለልዑል እግዚአብሔር ልዩ ምስጋና አለን፣ ልዩ አምልኮ አለን። እዮሃ አበባዬ መስከረም ጠባዬ፣ ክረምቱ አለፈና በጋ ተተካና ብርዱ ጭቃው ዝናብ በቃ ተባለና አውደ ዓመቱ መጥቶ ድግስ አሰናድቶ ድፎን አስደፍቶ በሬን አስቀርጭቶ ዶሮ በጉን አርዶ ግሩም መሰናዶ ለምንድን ነው ሲባል ምላሹ አንድ ነው። አዲስ ዘመን መጥቷል። አዲስ ዘመን መጥቷል። ሆ ብለን መጣን በል ዓመት ለመቀበል ልጆች ተሰብሰቡ፣ ለአበባየሆሹ በቆንጆ ልብሳችሁ ቆሙ፣ ተምነሽነሹ፣ በእልልታ በሆታ በአጀብ በፌሽታ። ለምንድን ነው ሲባል ምላሹ አንድ ነው። አዲስ ዘመን መጥቷል። አዲስ ዘመን መጥቷል። ግን ጥያቄ ጫረ። ውስጡ ማንነቴ ራሱን እንዲህ አለ። ዘመን ከበለጠኝ ለእኔ የተፈጠረው አሮጌውን ሸኝቶ በሌላ ሲተካው ለሱ ሁሉ ሲሰግድ ለሱ ሲጎበደድ እንዴት አልቆጭም? እርሱ እንኳን ሲቀየር ዓመታቱ ሲነጉድ ዕድሜ ሽቅብ ሲበር በዘመን ቀናውኝ አዲሱ እኔ ነኛ። ሁሉም ይጠብቀኝ ልዩ ገጸ ባርኮት ይዤ እነሆ ማለት ተጠበቀብኛ። ሰማያዊ ዜጋ ያን የሆንኩበትን ላወጋ ስጠበቅ ከስር መፈታትን ሰማያዊ ዜና ከአዲሱ ሰውዬ ይጠበቃልና ዘመንን ባረገኝ እሰይ መጣ ብሎ ፍጥረት በናፈቀኝ። አዎ ናፍቆኛል ይሄ ቀን ከእንኳን አደረሰህ እንኳን ደረስክበት የምባልበትን እሱን ቀን ማየትን ከዘመን አሮጌ አስተሳሰብነት ወደ አዲሱ ራእይ የከበረው ሕይወት እንኳን አደረሰ ምባልበት ጊዜ ሳይሰለጥንብኝ የጨለማ አባዜ ተገፎ ወድቆልኝ የሃይማኖትና የወግ ድንዛዜ ተስሎ ታይቶብኝ ክርስቶስ በላዬ ሲቀኙልኝ ሳየው እዮሃ አበባዬ የሕይወት ቃል ጠባዬ ናፍቆኝ ጮኻለሁ እውነትን ከጅዬ አዲስ ፍጥረትነት ኢየሱስ ጌታዬ ውስጤ የገባበት ላበራ የሚገባኝን አስደናቂ ሰማያዊ ውበት ብቅ ብሏልና ፌሽታ ይደረግለት ለሚባልበት ወር ለእኔዋ መስከረም ውስጤ ዝም አላለም። አሮጌ አዳም አልፏል፣ በጎርፉ ተጠርጓል። ቆንጆ ፀሐይ ወጥቷል። ዝናብ ጭጋጎቱ የሥጋ ሥራዎች የነገሱበቱ ንጹሕ ነው አገሩ ልዩ ነው መንደሩ የሚባልበትን ናፈኩት ማየትን። በክርስቶስ ሕይወት አዲስ ሰው ሆኜለት የአብ ፈቃድ ይሄ ነው አድጌ አምሬ እንድዘረጋለት። የሚያስጨንቅ ዘመን እንደሚመጣ ወቅ የተባለውን ትንቢት እኔ ችላ ብዬው በሽንገላ እንዳልደቅ መለወጥ ያለበት እኔን አስቀምጬ እንዳልኖር ቀልጬ ሕዝብን የሚያስጨፍር እዮሃ የሚያስብል ሁሉን የሚያስደስት ዘወትር የምገኝ ዘመንን ባረገኝ። አሜን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስነቱን አሮጌው ሚናፍቀው። ዘመንን ባረገኝ። በመላው ዓለም የምትገኙ የምፅዓቱ አዋጅ ነጋሪ ድምተኞቻችን በጂኤምኤም ቴሌቪዥን፣ በዩቲዩብ፣ በቲክቶክ እና በፌስቡክ የምታገኙን ወዳጆቻችን በሙሉ እንግዲህ እግዚአብሔር በአንድም በሌላም ይናገራልና ይህን የ2017 የኢትዮጵያን አዲስ ዓመት አስመልክቶ ያዘጋጀነው አጠር ያለ መሰናዶዋችንን ነበር የተከታተላችሁት። እግዚአብሔር የተመሰገነ ይሁን። በድጋሚ ባላችሁበት መልካም በዓል ይሁንላችሁ እንላለን። እንደተለመደው እንንቃ።
እናነቃቃ መልእክታችን ነው። 2017 የተለየ መነቃቃት እንደሚሆንልን አንጠራጠርም። እንግዲህ ዓመታት አንተን አይለውጡህም በሚለው የዜማ ኤልም Worship የመጨረሻ መቋጫችን የመሰናበቻ ጊዜያችን ይሆናል። እኔ ከወደዚሁ እሰናበታችኋለሁ። በዝማሬው አብረን እንቀጥላለን። ባላችሁበት መልካም በዓል፣ መልካም ቆይታ። እግዚአብሔር አምላክ አብዝቶ ሁላችሁንም ይባርካችሁ። ኢየሱስ ክርስቶስ ይመጣል። እንንቃ፣ እናነቃቃ። አሜን።
ዓመታት ዓመታት አንተን አይለውጡህም፣ አይለውጡህም። ዘመናት ዘመናት አንተን አይለውጡህም፣ አይለውጡህም። ዓመታት ዓመታት አንተን አይለውጡህም፣ አይለውጡህም። ዘመናት ዘመናት አንተን
ቸርነት አምናን አልፌ በበረታው ክንዱ ላይ ተደገፌ፣ በበረታው ክንዱ ላይ ተደገፌ ዛሬም ደስ ብሎኝ እዘምራለሁ፣ የሰማይን አምላክ አመልከዋለሁ፣ የሰማይን አምላክ አመልከዋለሁ። በሱ ቸርነት አምናን አልፌ በበረታው ክንዱ ላይ ተደገፌ፣ በበረታው ክንዱ ላይ ተደገፌ ዛሬም ደስ ብሎኝ እዘምራለሁ፣ የሰማይን አምላክ አመልከዋለሁ፣ የሰማይን አምላክ አመልከዋለሁ። ሐዘኔ ጠፍቶ በደስታ እዘምራለሁ ለዚህ ጌታ፣ ሞገስ ለአምላኬ ክብር ይሁን፣ ልሰዋ ዜማ ያማረውም። ሐዘኔ ጠፍቶ በደስታ እዘምራለሁ ለዚህ ጌታ፣ ሞገስ ለአምላኬ ክብር ይሁን፣ ልሰዋ ዜማ ያማረው። ነፍሴ በጌታ ሐሴት አደረገች፣ በጌታ ሐሴት አደረገች። ዛሬም ብድራቷን እያሰበች፣ ብድራቷን እያሰበች። ነፍሴ በጌታ ሐሴት አደረገች፣ በጌታ ሐሴት አደረገች። ዛሬም ብድራቷን እያሰበች፣ ብድራቷን እያሰበች። ድል አስለምዶኛል ጠላትን ማሸነፍ፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ፣ አሸናፊው ጌታ አሸናፊ ያረገኝ። ዘመን መጣ መጣ የዜማ ወራቱ፣ ኢየሱስ ሚከብርበት ሲመለክ በቤቱ፣ ያማረ ዝማሬ ቅኔው ለሱ ነው። የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ ነው፣ መደገፊያዬ ነው። አለ ድል፣ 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 ኦ አለ ድል፣ አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ።